ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ notification ቀድሞ እንዲደርሳችሁ ቻናሉን subscribe ያላደረጋችሁ subscribe እንድታደርጉኝ እያልኩኝ፣ እንዲሁም ቪዲዮ viral እንዲወጣ like፣ share፣ comment እንድታደርጉኝ እያልኩኝ ዛሬ ወደ ያዝኩላችሁ ቪዲዮ ማልፍ ይሆናል። እንግዲህ ብዙዎቻችን አሁን ላይ airdrop ላይ እየተሳተፍን መሆኑ ይታወቃል። Airdrop ም እየሰራን ነው። ነገር ግን ከዛ በስተጀርባ ለራሳችን የሆነ ነገር ሁልጊዜም መስራት ይጠበቅብናል። የሆነ task መፈጸም ይኖርብናል። ሁልጊዜም አንድን social media ከመጠቀማችን በፊት የራሳችን የሆነ ሁልጊዜ እንደ habit ወይም ደግሞ እንደ ልምድ አድርገን ነው መቀጠል ያለብን ብዬ ከራሴ ተሞክሮ የማካፍላችሁ ይሆናል። ይህም ምንድነው? አንድ እደርሳለሁ ወይም ደግሞ ይሄን መሆን አለብኝ የምትሉትን ነገር በተደጋጋሚ ለ5 ደቂቃ፣ ለ10 ደቂቃ ቀስ እያላችሁ እየጣማችሁ ስለሚሄድ በዛ way እንድታደርጉት ስለምፈልግ ይሄን ቪዲዮ ለእናንተ ላካፍላችሁ ወድጃለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉኝ እያልኩኝ ቀጥታ ወደ ቪዲዮ አልፋለሁ ማለት ነው። እንደምትመለከቷቸው እዚህ ጋር አንዳንድ የሰራኋቸው ነገሮች አሉ። እንደምትመለከቱት እዚህ ጋር ይሄ website ይታያችኋል። እዚህ ጋር sign up እና login አለው። እዚህ ጋም ሌላ sign up form አለ። Sign up አድርጋችሁ የምትገቡበት form አለ። ልክ በዚህ መልኩ full stack ወይም ደግሞ back end፣ front end እንዲሁም ሌላ ሁሉንም የያዘ developer መሆን ትችላላችሁ፣ ወይም ደግሞ graphic designer መሆን ትችላላችሁ። የፈለጋችሁትን እናንተ whatever። ነገር ግን ሁልጊዜም አንድን social media ከመጠቀማችሁ በፊት ለራሳችሁ ትንሽ ነገር ስጡ። ምክንያቱም 2 አመት፣ 3 አመት፣ 4 አመት እናንተ መድረስ የምትችሉበት ደረጃ ላይ ሳትደርሱ ስለምትቀሩ follower ሆናችሁ ወይም ደግሞ ተከታይ ሆናችሁ ትቀራላችሁና ስለ social media ዎች ጥብቅ ወይም ደግሞ ጥልቀት ያለው እውቀት እንዲኖራችሁ በማሰብ ነው ይሄን የምላችሁ። እንግዲህ ቪዲዮ ከተመቻችሁ like እያደረጋችሁ እንዲጀምሩት እያልኩኝ እቀጥላለሁ ማለት ነው። እንደምትመለከቱት ይሄን የምናገኘው እንግዲህ Web3 ወይም ደግሞ W3School ይባላል። እንደምትመለከቱት W3School ብላችሁ ማንኛውም browser ላይ ስትጽፉ W3School online web tutorial ይላችኋል። ብዙ አይነት ናቸው። ከ15 በላይ tutorial ኦችን ይዟል። እዛ ላይ በየቀኑ ትንሽ ትንሽ አንዱን እየተማራችሁ አንዱን እያለፋችሁ በዚህ አይነት way እንድትማሩት እላለሁኝ። እንደምትመለከቱት የመጀመሪያው እንግዲህ የምንመለከተው HTML ነው። HTML ራሱ ምንድን ነው የሚለውን ይጀምርላችኋል። HTML እንግዲህ እንደምትመለከቱት ስለ HTML basic እውቀት እዚህ ላይ ይኖራችኋል ማለት ነው። እያንዳንዷን እያያችሁ ከሄዳችሁ website developer ትሆናላችሁ ወይም ደግሞ የምትፈልጉበት ደረጃ ላይ ትደርሳላችሁ። እንደምትመለከቱት HTML አለ፣ CSS አለ፣ JavaScript ይኖራል፣ እነ Python እንደምትመለከቷቸው ብዙ፣ እነ Bootstrap፣ React የሚባሉትን እንደምትመለከቷቸው እነዚህ ይኖራሉ። በጣም ብዙዎች ናቸው። እዚህ ላይ እንደምትመለከቱት የመጀመሪያውን እንኳ ብናይ HTML tutorial፣ HTML ማለት ምን ማለት ነው ብትሉት HTML እንግዲህ እያንዳንዱን ኮዶቹን ያስቀምጥላችኋል። እድሜ ደግሞ ለ ChatGPT፣ ChatGPT ላይ ገብታችሁ የሆነ ነገር ብትጠይቁት ዛሬ የሚያግዝ ወይም ደግሞ እንድትማሩ የሚያበረታታችሁ ብዙ ነገር አለ። እያንዳንዱን ነገር አሁን ዓለም ላይ እየመጣ ያለውን ነገር በጣም ከባድ ነው። ቴክኖሎጂው በጣም ጫና እያሳደረብን ነው። አንዱን ስናገላብጥ፣ አንዱን ስናልፍ፣ አንዱን ነው የምንለውና ጊዜያችንም loss ወይም ደግሞ እናጠፋለን እና ይህንን ብትማሩ advice አደርጋችኋለሁ። እንደምትመለከቱት introduction ላይ እንኳን ብትገቡ እንደምትመለከቱት HTML introduction ይላችኋል። HTML, what is HTML? HTML stands for hypertext markup language። አሁን ይህንን ከዚህ በፊት ላታውቁት ትችላላችሁ፣ የምታውቁት ትኖራላችሁ። እንግዲህ እያንዳንዱን የሚላኩልን link ኦች እንኳ ምንድን ናቸው፣ link እንዴት አድርገን link እናደርጋለን የሚለውን በቀላሉ በትንሹ ማየት እንችላለን ማለት ነው። ለምሳሌ አንድ የ print system ላሳያችሁ። እዚህ ጋ ለምሳሌ እዚህ ጋ እንደምትመለከቱት print this page አልኩት። ላዩ ላይ add ያደረኩበት ነው። እንግዲህ እንደምትመለከቱት print this page ስለው print ያደርጋል። እዚህ ጋ save ብትሉት ይህንን በ PDF save ማድረግ ትችላላችሁ። ይህን የምናደርገው ምንድን ነው? ባለችን እውቀት በመሞከር ነው። ካልሞከርን እንዴት ነው የሚለውን እያንዳንዱ link ኦች እንኳ link፣ short link እንኳ መላክ አንችልም ማለት ነው። እያንዳንዱን ደግሞ አሁን ነገሮች ሁሉ ወደ ዲጂታል ዓለም እየገቡ ነው። ፈርተን ሳይሆን ተምረን ነገሮችን ማለፍ ያስፈልጋልና በዚህ መልኩ እንዲታዩ ትላለሁኝ። እንደምትመለከቱት አሁንም ወደዛ ልግባና ላሳያችሁ። እንደምትመለከቱት CSS ን የምንመለከት እንግዲህ ስለ CSS ም ደግሞ basic ከ introduction ኑ ጀምራችሁ CSS ምንድን ነው፣ እንዴት ይዋቀራል፣ what is CSS፣ cascade style sheet ነው። ይሄ እንግዲህ ደግሞ ልክ አንድ ቤት ተሰርቶ ቀለም ምናምን እንደሚያስፈልገው፣ ማሳመር እንደሚያስፈልገው የምናሳምርበት ነው። ይሄኛው HTML የምንለው body ው ዋናው skeleton ኑ ነው። Basic skeleton ኑ የአንድ ህንጻ structure እንዳለው ሁሉ የዛም structure ኡን የሚይዝ ነው። JavaScript ደግሞ ነፍስ እንዲዘራ የሚያደርገው ነው። JavaScript የምንለው ነፍስ እንዲዘራ የሚያደርገው ነው። አንድን website develop ብናረግ ማለት ነው። ለምሳሌ እነዚህ የተሰሩት እስከ JavaScript ባሉት ናቸው ማለት ነው። ይሄኛ website ለምሳሌ ይሄ የተሰራው ምንድነው? በ JavaScript ድረስ ባሉት ነው። HTML፣ CSS እና JavaScript ን በመጨመር ነው። ይሄኛውንም እንደምትመለከቱት ሁለቱም ብቻ የያዘ ነው፣ ሶስቱም ብቻ የያዘ ነው። JavaScript፣ HTML፣ CSS እና JavaScript። ከዛ ምን እንጨምራለን ማለት ነው። ሌሎች ብዙ የሚጨመሩ አሉት። አንዳንድ ነገሮችን እንጨምራለን። እንደምትመለከቷቸው MySQL የሚጨመሩ አሉ ማለት ነው። እነዚህ MySQL ይጨመርበታል። ልክ በዚህ መልኩ ቀስ እያልን በትንሽ በትንሹ ለማደግ አስበናል። እናንተ ደግሞ እስኪ ያሰባችሁትን description box ላይ አስቀምጡልኝ። ምንድን ነው እናንተ ያሰባችሁት? ወይም ደግሞ ይሄ ነገር ትክክል ነው ብላችሁ ታስባላችሁ ወይስ ምን ትላላችሁ? እስኪ እናንተ comment አድርጉኝ። የዛሬው ቪዲዮ ይሄን ይመስል ነበር። ስለመጣችሁ አመሰግናለሁ። Alarm ለማድረግ ብቻ ነው፣ ሌላ አስቤ እንዳልሆነ።